ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የፈካ ቲቪ ቲዩብ ቤተሰቦች፣ እንዴት እንዴት ናችሁ? እንዴት ከረማችሁ? እኔ ናትናኤል ሰለሞን ነኝ። ያለነው ደግሞ የት ነው ካላችሁ ፈካ ቲቪ ቲዩብ ላይ ነው። እንግዲህ ምንም አይነት ድንዛዜ፣ ፍዛዜ፣ ልዛዜ የሚባል ነገር የለም። እንደምታውቁት ፈካ ምናምን ፈካ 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 ነው የምንለው። ለቻናላችን አዲስ የሆናችሁ ካላችሁ subscribe፣ share፣ comment፣ like ማድረጋችሁን እንዳትረሱ። እሺ ተመልካቾቻችን፣ እንግዲህ ስለ እመቤትና ስለ ቴምር ወይ ስለ እኔ ስላለው ጉዳይ ከመግባቴ በፊት ግን አንድ ፕሮግራማችን እንግዲህ እንደምታውቁት ፈካ ቲቪ ቲዩብ ነውና አንድ ደስ ያለችኝ ቪዲዮ አለች። የሃናን ቲክቶክ ላይ ያገኘኋት ከሃናን ታሪክ ማለት ነው። ከሃናን ታሪክ ጋር ሁለት ስራዎችን ሰርቻለሁኝ። አሪፍ አይቸኩልምና ደስ ሲል የሚለውን ፊልም በ cinematographer እኔ ነኝ የሰራሁትኝና ሃኒ ነው ምላት እኔ እና በጣም የወደድኩላት ቪዲዮ አለ ቲክቶክ ላይ። ይሄን ቲክቶክ ላይ ያየሁትን ቪዲዮ አንድ እንየውና ትንሽ ፈገግ ፈገግ ዘና ብለን ደግሞ ወደ ጉዳያችን እንገባለን። እስቲ ይሄን ቪዲዮ አብረን እንየውና እስቲ ትጽፉልኛላችሁ በዛው ፈታ ምናምን አድርጎናል ወይ አይታችሁትም ሊሆን ይችላል። ግን እኔ በጣም ስለተመቸችኝ ቪዲዮዋ አየት አድርጓትና እንመለስ።
Ha, you want to bamba? You wanna chill with the big boys? Now you the wrong kitty kitty, you the wrong kata kata, not we drink what a drop cup. Ha, hey, so you see how the thing goes?
እኔ ራሱ ብሰራባት ደስ ይለኝ ነበረ፣ ግን በቃ እንድታያት ብዬ ነው ይዣት የመጣሁት። እንግዲህ አንድ ቀን ወይ ሰራባትና በደንብ ታያላችሁና acting ጓ ምናምን ከሙዚቃው ጋር ምናምን ያለው ነገር በጣም ስለተመቸኝ ትንሽ ዘና እንድትሉበት አስቤ ነው። እንግዲህ ወደ ጉዳይ እገባለሁኝ። እንግዲህ ይሄንን ነገር ይዤላችሁ ስመጣ ነገርን እንደ መደጋገም ወይ ደግሞ እንደ ወሬኛ ወይ እንደ ሌላ ነገር እንዳታዩት። እንግዲህ ሙናት ዩቲዩብ ላይ ትላንትና ቴምር እኔ ለመቤት ምስክርነት በሰጠሁት ቪዲዮ ላይ ተናግራ ነበረ፣ ወይም ደግሞ comment ኦችን ጽፋ ነበረ። የተለያዩ ነገሮችን እኔ ምስክርነት ነው የሰጠሁት፣ ወሬ አይደለም ያወራሁት። በአይኔ በብረቱ ያየሁትን ነገር የማየውን ነገር ለዛውም ግማሹ እግዚአብሔርን ነው የምላችሁ። እኔ እመቤት ጋር ከማየው ነገሮች ከነበሩት ነገሮች ውስጥ አሁን ለታ ከለቀኩት ቪዲዮ ውስጥ ግማሹን ነው ያወራሁት እንጂ ሁሉንም ባወራው በጣም ብዙ ብዙ ጉድ ብዙ ነገር ውስጡ ነበረው። ግን ማውራት አልፈልግምና ያሉትን ነገሮች የተወሰኑትን ነገሮች አውርቼ ነበር እና በዛ ባወራሁት ቪዲዮ ላይ ግን ቴምር መልስ ሰጥታለች። ያው ተሳድባለች፣ ብዙ ነገሮችን ብላለች እና ለነዛ ነገሮች ደግሞ የተወሰኑ መልሶች ነበሩኝና ለእናንተ እንድታውቁት ነው፣ ለእሷ ሳይሆን እናንተ እውነታውን ትክክለኛውን ነገር እንድታውቁት ስል ይዤላችሁ መጥቻለሁኝ። ከዚህ በኋላ ደግሞ እንደዚህ አይነት ቪዲዮዎች አልሰራም፣ ግን ይችኛዋን እናንተም እንድታውቁት መመለስ ያለብኝ መልስ መስሎ ስለተሰማኝ ይዤላችሁ መጥቻለሁኝ። ወደ ጉዳያችን እንገባና ያችን መለስ ካለግን በኋላ ከእንግዲህ በኋላ ፈታ ዘና በፈካ ቲቪ ድንዛዜ ፍዛዜ ልዛዜ የለም። ፈካ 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 ብቻ ስለሆነ ወደዛ እንሄዳለን ማለት ነው። አብራችሁን ቆዩ። እንግዲህ ላልተወሰነ ጊዜ ጠፋ ጠፋ ብዬ ነበር። ደግሞ አሁን ደግሞ ብቅ ብያለሁ። ትንሽ ያው ስራም ያለው የአየሩ ሁኔታም ደግሞ ብዙም አያሰራም ነበረ። ለዛ ለዛ ብለን ጠፋ ጠፋ ብለን ነበር። አሁን ደግሞ ያው እንግዲህ በወሬ ምክንያትም ቢሆን እንግዲህ ይቅርታ እየጠየቅን ብቅ ብለናል። እንግዲህ ያው ሰሞኑንም እንደምታውቁት የእመቤት ካሳ ጉዳይ እንግዲህ አነጋጋሪው ጉዳይ እንግዲህ እየተሰደብንበት ነው ስላችሁ እንግዲህ እኛ ስለ እውነት ስለ ክራችን ስለመሰከርን ደግሞ ያው የመስደብ መብት አለን ብለው የሚያስቡ ሰዎች እንግዲህ እየሰደቡን ነው። እኛም ደግሞ ምላሹን እንሰጣለን። እኛ ግን ባለጌ አይደለንም። እኛ ደግሞ አንሳደብም። እኛ ተሳዳቢዎች ወይም ወሬኞች አይደለንም። እንግዲህ ተመልሼ በዚህ ጉዳይ ስለመጣው ደግሞ ተመልካቾቼ በጣም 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 ትልቅ ይቅርታ ጠይቃችኋለሁኝ። እኔ እንደዚህ ወሬ ማውራት ማመላለስ ምናምን ምናምን ብዙ አልወድም፣ ግን አንዳንዴ ነገሮች እንድታወሩ ያስገድዷችኋልና ዝም ስትሉ ደግሞ ወይ የፈራችሁ ወይ ሌላ ነገር ወይ ደግሞ የተወራው ነገር ልክ ነው ብለው የሚያስቡ ሰዎች ይኖራሉና የተወራው ነገር እንግዲህ ቴምር እንግዲህ ቲዩባ ላይ እንግዲህ በቀደም ባወራሁት ላይ እንግዲህ በንዴት በጣም ብዙ ነገሮችን አውርታለች። እኔ ግን የተናገርኩት ምንድነው፣ ይኸው እኔ ደግሞ ለክሬ እውነታውን ነው የተናገርኩት። አሁንም እያንዳንዱን ነገሮች ደግመህ ተናገር ብባል ደግሜ የምናገረው ነው። እመቤት ካሳ እሙዬ ሁሌ አብራኝ ትውላለች። ቢያንስ በሳምንት 2-3 ቀን ውስጥ እንገናኛለን።
ስራ እንሰራለን። እንደምታውቁት ሁለተኛ ክሊፖን ለመስራት ደግሞ በዚች 2 ወር 3 ወር ውስጥ ጊዜ ውስጥ ደግሞ አብረን ነበር ብዙ ጊዜያችንን የምናሳልፍ የነበረው። አውርታላችሁ ከሆነ እንግዲህ ከመጀመሪያ ከሀሳቡ ጀምሮ፣ ዘፈኑን ከማሰብ ጀምሮ አብሬያት ነበርኩኝ። ስቱዲዮም ስትገባ ሁሉንም ነገር ስቱዲዮ ገብታ ክሊፑንም ስንሰራ ሁሉንም ነገር ስንሰራ አብራኝ ስለነበረች ከዛ ጋር ተያይዞ እያንዳንዱ ነገሮች የሚደረጉትን ነገሮች ደግሞ አውቃቸው ነበረ። እመቤትም ደግሞ ትነግረኝ ነበረ። ለእኔ አብዛኛውን ነገሮች እሷ የምትላቸውን ነገሮች እመቤት ለእኔ መታ የምትነግረኝ አይመስላትም ነበረ። እሷ ደግሞ እየመጣች አንዳንድ ነገሮች እንደዚህ እንደዚህ ነው እና በጣም እየደበራት እንደሆነ እያንዳንዱን ነገሮች አሁን ለታ እንግዲህ ነግሬያቸዋለሁ። እንግዲህ የሰው ልጅ እንግዲህ ጭንቅላት ካለው ቲክቶክ ለሁለት እንክፈት አይልም። እመቤትን እራሱ አገናኛችኋለሁ ከፈለጋችሁ። አሁን ለታም በስልክ እንግዲህ አብራችሁ አብረን አዎ ያለውን ነገር ነው ስናወራ የነበረው። ቲክቶክ እንኳን የሰው እንዴት ቲክቶክ እንኳን ለሁለት ነው መከፈት ያለበት ብላ የምትል ልጅ ነች። መጀመሪያም ሲጀመር ከዚያ በፊት ነገራችሁ ከሆነ ስለ ቴምር አቶ ናቲ ናቲ የሚባለው ልጅ ምናምን ምናምን እያለች ነው ትላንትና ስታወራ የነበረውና እኔ እዛ ሳወራ እንደውም ስሟንም አልጠራሁትም ነበር። ዛሬ ግን ስሟን በደንብ እየጠራሁ አወራለሁኝና ቴምር የምትባለዋ ልጅ መጀመሪያ ራሱ ክፍያ ራሱ አልፈጸምክላትም ብላለች ትላንትና እና ተቸግራ ነው እኔ ያገኘኋት ምናምን ብላ ነበረ። እኔ ክፍያ አልፈጽምላት ያደረገችው እሷ ነች። እንዴት ብትሉኝ እኔ ጋር ሶስት አራት ቪዲዮ ሙዬ እንደሰራች ቻናላችን ተከፋይ እንደሆነ እናንተም እያያችሁት ከሆነ ታች ላይ ፍጹምን ስናመሰግን ጠባሹ አንድና ሁለት ምናምን የሚሉትን ቪዲዮ አይታችኋቸው ከሆነ እነሱ ቪዲዮዎች ተከፋይ ከሆንም በኋላ የሰራናቸው ቪዲዮዎች ናቸው። ግን ፖስታ ሳይመጣና monetize ሆኖ ከፖስታ በኋላ ደግሞ ይሄ በልደት ወረቀት እንዳልኳችሁ በፓስፖርት ምናምን ቢያንስ 2 ወር 3 ወር ይፈጃል ገንዘብ አካውንታችሁ ውስጥ እስኪገባ ድረስ። ያ ገንዘብ ሳይመጣልን በፊት በዛ መሃል ክሊፖን ምክንያት አድርጋ ለክሊፖ ስፖንሰር ሆንሻለሁ በሚል ምክንያት አገኘቻት፣ ስፖንሰር ሆነቻት። እሱንም ደግሞ እኔም እሙዬ አመስግነናል እንኳን ሆነቻት። ግን በዛ ምክንያት ከእሷ ጋር ተገናኙ። ልጅቷ በወቅቱ በቃ ገንዘብ ያስፈልጋት ነበረ። ስራ ቦታም ያቺ ሻይ ቡና ምናምን የምትሰራው ነገር አላዋጣትም፣ ከስራ ነበረ። በዛ ሪጎራ ገባችባትና ገንዘብ ሰጠች። ያንን ገንዘብ አሁን ለታም ነግሬያችሁ መልሻ ታገኘው ነበር። ያንን ገንዘብ መልሳ እንደምታገኘው ታውቅ ነበር። ቴምርን አታውቋትም። ሌላ ደግሞ ምን አለች? የማንም ዩቲዩብ ማሟሟቂያ ሆንኩኝ አለች። እንዲህ ማነችና ነው እሷ የዩቲዩብ ማሟቂያ? የት እሷን እኛ የት እናውቃት ነበር? አሁን መታ አምስት አራት አምስት ቪዲዮ ስለሰራች እመቤት እንኳን እንደዛ አላለችም። እንኳን እሷ ማለት ነው። እመቤት እንኳን ስንት ቪዲዮ ስንት ዩቲዩበሮች ቪዲዮ የሰሩባት ልጅ እንኳን የዩቲዩብ ማሞቂያ ሆንኩ አላለችም። እና ይሄም አንደኛው አስገራሚ ነገር ነው። ሁለተኛ ነገር ደግሞ ገንዘብ አልከፈልካትም አንተም ነበር ምናምን ብላኝ ነበር እና ለዛ ላለችው መልስ ነው ያልኳችሁና ያ ፖስታ ሳይመጣ ገንዘቡ ሳይመጣ እሷ በደካማ ጎኗ ገባችና እሙዬን ወሰደቻት። ከዛ በኋላ እሙዬ እሷ ጋር መስራት ጀመረች። ከዛ ልክ የኔ ገንዘብ እንደመጣ እንደውም እሙዬ አገናኛችኋለሁ በስልክም ከፈለጋችሁ ደውዬ እሙቲ ገንዘብ መጥቷል ነው ውሰጂ ስላት፣ አይ ናቲ እኔ እናንተ እኮ ስለ ገንዘብ አናወራም። ለምን እኔና እሙዬ ብዙ የምንሸፋፍናቸው ጉዳዮች አሉን እንደ ቤተሰብ ማለት ነው። እና ገንዘብ አሁን አልቸገረኝም፣ ገንዘብ ስራ አግኝቼ ስራ እየሰራሁኝ ነው እና ገንዘብ አላገኘሁም። ምን ታከልነሽ ደግሞ የሰራናትም 200 ዶላር አትሞላም ነበር በወቅቱ የመጀመሪያ ክፍያ የመጣችው ማለት ነው። እና አልፈልገውም እኔ በቃ አንተ ተጠቀመው፣ እኔ አሁን ስራ ጀምሬያለሁኝ እንደዚህ እንደዚህ ብላለችኝ ነው okay እሺ ምናምን በሚል በዛ ተለያየን እና ይሄንን ላወራችበት መልስ ይሆናታል ብዬ ስላሰብኩኝ ነው። ሶስተኛ ነገር ደግሞ ምንድን ነው ያለችው? እና ስለእመቤት ሌላ ደግሞ በጣም አስገራሚ ቴምር ከተናገረችው ውስጥ ስለእመቤት በጣም አስገራሚውን ነገር ልንገራችሁ። እመቤት ከኔ ጋር 50% አይገባትም። እመቤት መታ ቪዲዮ ብቻ ነው የምትሰራው እና አብዛኛውን ስራ እኔ ነበርኩ የምሰራው ብላለች ትላንትና በለቀቀችው ቪዲዮ ላይ። እና ይሄ ራሱ በጣም በጣም አስገራሚ ነው። በጣም ደግሞ ያሳቀኝ ከተናገረችው ነገር ምን እንደሆነ ታውቃላችሁ? እኔ idea ሰጥቻት እኔ direct አድርጊያት አለች። የት ሀገር ነው ሰው አሜሪካ ሆኖ ኢትዮጵያ ውስጥ የተሰራ prank ን direct ሲያደርግ ያያችሁት? እንዴ ምን አይነት ጉድ ነው? ምን አይነት ዓለም ውስጥ ነው የመጣ ነው እንዴ? ሰው በዚህ ደረጃ እንኳን ይዋሻል? እንደው ፍጥጥ ያለ ውሸት እንዴ! የት ሀገር ነው ሰው idea ልትሰጥ ትችላለች። እዛ ሆና እንደዚህ እንደዚህ ስሪ ልትል ትችላለች። ግን ዳይሬክተር ማለት ሲሰራ አጠገቡ ቆሞ እንደዚህ አድርጊው፣ እንደዚህ ነው፣ እንደዚህ ነበረ ተብሎ ብሎ ስራውን የሚያሰራ ሰው፣ team ኡን የሚመራ ሰው፣ ካሜራማኑን በዚህ angle ቅረጽ፣ በዚህ ቅረጽ ብሎ የሚል ሰው ነው። Team ኡን የሚያንቀሳቀስ ሰው ነው ዳይሬክተር ማለት። እንዴ ስለ ዳይሬክተር ካላወቅሽ በጣም እስቲ ግቢና search አድርገሽ ጎግል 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 ጎልጉሊና ተመልከቺ። እንዴ እኔ ነኝ direct ማረጋት ትላለች። እንዴ አሜሪካ የነበረ ሰው እንዴት ነው directing የሚሰራው እንዴ? በጣም ይሄ በጣም ትልቅ ስህተት ነው። ልቦና ይስጥሽ፣ ልቦና ይስጥሽ እንላለን። እና እኔ ነኝና ይሄን ሁሉ ስራዎችን ስለምሰራ እንደውም እመቤት 50% አይገባትም አለች። Prank እኮ እኛ ይኸውልሽ idea መስጠት፣ prank ደግሞ ያንቺ idea ም አይደለም፣ ሀሳብ መስጠት ብትለው ያጠቃልላል። Prank ን ደግሞ ከነፍጼ ጋር እኛ የዛሬ 6 ዓመት ምናምን ለመጀመሪያ ጊዜ ኢትዮጵያ ውስጥ prank ን የጀመርነው እኛ ነን። በተለያዩ ቲቪ ጣቢያዎች ላይ prank ን እንሰራ ነበር እና የስራውን አድካሚነት፣ የስራውን በጣም አሰልቺነት በጣም እናውቀዋለን። እዛ ፀሐይ ላይ ቆማችሁ ነው ቀኑን ሙሉ፣ ሰው መጣ አልመጣ፣ ሰው ሊመቷችሁ ይችላል፣ ሊሳደባሉ። በጣም ብዙ hassle ነው ያለው የ prank ስራ፣ በጣም ነው የሚያስጠላው። ሰውን መንገድ ላይ ለምኖ interview ማድረግና prank በጣም እኔ የምጠላቸው ስራዎች ናቸው። ለመሰላችሁ ሰው prank አብሶ ኢትዮጵያ ውስጥ prank አሁን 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 ይሻላል እንጂ እንደውም ምንም አልተለመደም። Prank ነው ስትለው ሰው እንደውም ሊጣላ ነው የሚጋበዘው፣ ይሰድብሃል። እንደገና በጣም ፀሐይ ላይ ቆመሽ ነው ምሰሪው፣ ውጪ ነው ምናምን፣ በጣም አድካሚ ነው እና እሱን ተውትና የስራውን አድካሚነት ቁጭ ብሎ host ማድረግ፣ ይሄ ቪዲዮ እኮ እሷ 50% የማይገባትም እናውቃለን እኮ እኛ። ቴምር እኮ ከዚህ በፊት እኮ አራት አምስት ስድስት ቻናል እኮ ከፍታ ሞክረዋለች እኮ፣ ያልተሳካላትም እኮ ነበራት እኮ፣ ዩቲዩቦች እኮ ነበሯት። ግን ለምን በነዛ ቲዩቦች መጀመሪያ ስለምን አልሰራችም ነበረ? ለምን አልተሳካላትም? በእመቤት ነው። የእመቤት ፊት እኮ ባይኖር ኖሮ ይሄ አሁን እየሰራችበት ያለው tube ምንም ነው፣ ዜሮ ነው። እሷ ብትሰራበት እኮ መታ ነገ ቪዲዮ ብትሰራበት እኮ አንድ subscriber ም ላታገኝ ትችላለች። ይሄን ደግሞ በደንብ ማወቅ አለባት። እሷ idea ብታመጣም ምን ባታመጣም እሙዬ ግን እዛ ጋር ቁጭ ብላ እሙዬ ስለሰራች ነው ቪዲዮ ደግሞ የሚታየው። ይሄን ደግሞ ማወቅ አለባት። ለዛ ደግሞ አይደለም 50% መፖሰት እኮ በስልክም እኛ በስልካችን አይደል መፖስተው፣ መፖሰት ምናምን እንደ ትልቅ ታሪክ፣ እንደዚህ monetize ምናምን ምናምን ማስደረግ እንደ ትልቅ ታሪክ ተደርጎ የሚወራ ታሪክ ነው። ይሄ ራሱ በጣም እንደው የሆነ በጣም ሰው አልሸነፍ ባይነት ደግሞ የሆነ ያፈጠጠ ውሸትና ይሄ የሚያስጠላ የኔ ብቻ ይበልጣል፣ እኔ ነኝ ልክ ወይ ደግሞ የኔ ነው ትክክለኛ ምናምን ማለት በጣም የሚያስጠላ ድርጊት ነው። እንግዲህ ልቦና ይስጣት ብለን ነው የምንለው እኛ፣ ሌላ ምንም አንልም። ሌላኛው ደግሞ እመቤትን አትወዷትም፣ እስቲ ብር አዋጡና ስጧት፣ ብር እንሰበስብላታለን ብላችሁ ነበረ ዩቲዩበሮች ምናምን ብላ ነበረና ለምንድን ነው እመቤት ብር የሚሰበሰብላት? እመቤት እኮ ራሷ እኮ ብር ነች እኮ፣ ከማንም በላይ እኮ ብር ማግኘት የምችል ብር ነች። አንድ ቪዲዮ ላይ ቁጭ ስትል እኮ የሆነ $100 $200 መስራት የምችል ልጅ ነች። ለምን ብር ይሰበሰብላታል? እጅ እግር አላት፣ መስራት የምችል ልጅ ነች። ለምን ብር ይሰበሰብላታል? እመቤትም ይሄንን ስላት እኔ ለማኝ አይደለሁም በላት ነው ያለችኝና በዚህ አጋጣሚ እኔ ለማኝ አይደለሁም ብላሻለች። ሌላው ሲቀጥል ደግሞ ሁለተኛ ነገር እመቤት እንዳስተላልፍላት የነገረችኝ መልእክት እኔ ሁለተኛ ዩቲዩብ ላይ ወጥቼ አላወራም፣ ስለ ቴምር ምናምን አላወራም ብላለች። እኔም ይሄኛው መልስ ለመመለስ ነው የመጣሁት እንጂ ከዚህ በኋላ እኔም ደግሞ ስለ እንደዚህ አይነት ጉዳይ መጥቼ ዩቲዩብ ላይ አላወራም። አሁንም ስላወራሁት ይቅርታ አድርጉልኝ።
በመጀመሪያም ግን ይሄንን ነገሮች መናገር ስላለብኝ ነው መጥቼ ይሄንን ነገር ያወራሁትና እመቤት ዩቲዩቡ ተሸጧል። ሲጀመር ይኸውላችሁ ስለ ዩቲዩቡ ደግሞ አንድ ነገር ልንገራችሁ። መጀመሪያ ካሜራማኑ ገዛው፣ ከዛ ደግሞ AdSense ኡን አልቀየርኩትም ነበረ፣ ከዛ ደግሞ ወደ ራሴ አደረግኩት የምትለዋን ሪጎራ ደግሞ ይችን እኛ እናውቃታለን። መጀመሪያም ራሷ ብር ሰጥታ ካሜራማኑ ብር ሰጥቶ ለራሷ እንዲያስቀርላት የነበረ ሪጎራ ነው። ሲጀመር ደግሞ ዩቲዩቡ አውቃ ራሷ ለመግዛት ስትል ወደ 160 ሺህ ብር አስቀንሰው ነው በዚህ እንሽጠው በዚህ እንሽጠው በዚህ እንሽጠው ብላ አስወርዳ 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 160 ሺህ ብር አስደርሰው ነው። መጀመሪያ ዩቲዩቡ ሲጠራ 500 ሺህ ብር ተባለ፣ 400 ሺህ ብር እየተባለ ነበር። 300 ሺህ ብር ሁላ የሚገዙ ሰዎች ነበሩ። ቲዩቡ ቢፈለግለት 300 ሺህ ብር የሚገዛው ሰው አያጣም ነበር። ግን ራሷ መግዛት ስለፈለገች በእጃዙር ካሜራማኑ ከኛ ጋር ብዙ ለፍቷልና ቀንሰን እንሽጥለት ምናምን ስትላት ሙዬ የዋይ እሺ አለችና 160 ሺህ ምናምን መጀመሪያ 130 ምናምን አለቻትና አረ 130 ምናምን ስትላት እሺ 160 ምናምን ምናምን ከዛ እሷ 80ውን ጨመረች ምናምን ከዛው ካሜራማኑ AdSense ስላላዞርኩለት ወደ ራሴ ያረኩት ምናምን። ሲቀጥል ደግሞ እመቤት ያስተላለፈችውን ሁለተኛ መልእክት አንድ ዩቲዩብ ቻናል ከተሸጠ በኋላ የመጀመሪያው ሰውዬ ስም ይነሳል። ያ የገዛው ሰውዬ የራሱን brand name ያረግና እመቤት ምንድን ያለችው መጀመሪያ ላይ ወዲያው ዩቲዩቡን ገዛው ብላ እንዳለች ፎቶዋን ቀይራለች። ፎቶዋን እንደቀየረችው ደግሞ እሙናቲ የሚለውንም ስም መቀየር ነበረባት። ትክክል ነው። ስለዚህ እሙናቲ የሚለውን ስም brand መቀየር አለባት። ዩቲዩብን እስከገዛችው ድረስ እሙ የሚለው የሙዬ ነው። በቃ ያ ሰው አንድ ዩቲዩብ እኛ ሲሸጥ የምናውቀው ከገዛው በኋላ ያ ሰውዬ ያ ስም ይነሳና ሰውዬው በገዛው ደግሞ brand name ስም ይቀየራል። ያ የመጀመሪያው የነበረው ስም ይቀየራል እኛ እስከምናውቀው ድረስ ይሄን ነው። ይሄንን ደግሞ ታስተካክልልኝ፣ ስሜን ታንሳልኝ እና ወንድ ከሆነች በራሷ ስም በራሷ brand ትስራ ብላለች እመቤት ካሳ። ሁለተኛው ሌላው ነገር ደግሞ subscribe ራሱ አይሸጥም ብላት ነበር ሙዬን አለች። አሁንም እላለሁ እኔ subscribe ሲሸጥ አላውቅም። ዩቲዩብ ቻናል ሊሸጥ ይችላል ወይ ደግሞ ይሄን ያህል subscribe አለው የሚባል ቲዩብ ሙሉን ሊሸጥ ይችላል እንጂ አንድ ሁለት ሶስት ተቆጥሮ subscribe እንደ እቃ እንደዚህ እንደዚህ ተዘግኖ ከአንዱ ወደ አንዱ ተደርጎ subscribe አይሸጥም። እና የዛ ሰሞን እንደዚህ አለው አሉ ብላ እመቤት ራሱ ደውላ ነግራኛለችና subscribe ይሸጣል አሉ ናቲ ምናምን ስትለኝ እኔ ሙዬ እኔ አልገባኝም፣ እኔ አላቅም፣ እኔ subscribe እንደሚሸጥ አላቅም። አሁንም እኔ አላቅም። እኔ subscribe ሸጥኩ የሚለኝ ሰው ካለ ይሄው ፊት ለፊት ነው፣ እስቲ ይምጣና ይንገረኝ። እኔ ስህተቴ ላርም። Subscribe ይሸጣል ማለት ምን ማለት እንደሆነ የሚነግረኝ ሰው ካለ ማለት ነው። ዩቲዩብ ይሸጣል? አዎ ይሸጣል። በ subscribe ልክ ወይ ደግሞ ይሄን ያህል subscribe ያለው ዩቲዩብ አለ አንድ ላይ ዩቲዩብ ይሸጣል? አዎ ይሸጣል። ዩቲዩብ ሊሸጥ ይችላል። Subscribe ይሸጣል የሚሉት ቃላት ግን እኔ አይገባኝም። እኔ ምን አይነት እንደሆነ subscribe ማለት እኮ አንድ ግለሰብ አንድ ሰውን subscribe ሲያደርግ ነው። የዛን ሰው subscribe አንስተ ለሌላ ሰው መስጠት ትችላለህ ወይ ደግሞ 5,000ውን አንስተ 10,000 ካለ 5,000ውን አንስተ ለሌላ ሰው መስጠት ትችላለህ? ምን ማለት ነው subscribe ይሸጣል ማለት? ይሄ ራሱ ትርጉሙ አልገባኝምና እባካችሁ ትርጉሙን የምታውቁ ሰዎች ካላችሁ በስር ብታስቀምጡልኝና ብታስረዱኝ ደስ ይለኛል። ዩቲዩብ መሸጥ ከሆነ ይሸጣል፣ ከነ subscribe ነው ይሸጣል፣ እሱን አውቃለሁ። Subscribe ይሸጣል የሚባለውን ነገር ግን አሁንም እኔም አላውቅም። የምታውቁ ሰዎች ካላችሁ ወይ ደግሞ እሷም subscribe ሸጣ የምታውቅ ከሆነ ምናልባት ልምዱ ስላላት አራት አምስት ምናምን ዩቲዩቦች ምናምን ከፍታ ሞክራ ስላቃታት ምናልባት subscribe እየተሻሻጠች ስለሆነ ምናልባት ልታቅ ትችላለች። እሷ የምታውቅ ከሆነ ታስረዳ። እና ተመልካቾቼ በጣም በጣም ትልቅ ይቅርታ አድርጉልኝ እንደዚህ በማውራቴ። ካሁን በኋላ ስለ እንደዚህ አይነት ጉዳይ አልመጣም። ሲቀጥል በጣም እናውራው ከተባለ ማለት ነው ስለ ቴምር በጣም በጣም ብዙ እኔ አሁን ስሟን ራሱ መጥራት ነው የሚያስጠላኝ እና ስለ እንደዚህ አይነት ጉዳይ ይቅርታ አድርጉልኝና ስለ እንደዚህ አይነት ጉዳይ ካሁን በኋላ ከዛሬ በኋላ ስለ እንደዚህ አይነት ጉዳይ አልመጣም። ይሄኛውንም አሁን ላልኳችሁ መልስ ለመስጠት ነው የመጣሁትኝ። ከዚህ በኋላ ደግሞ መልስም አልመልስም። እስቲ ዩቲዩብ ማን አሟሟቂ ማን ሟቂ እንደሆነ እናያለን። አሁንም እመቤት ስለኔ የኔን ፎቶ የኔን profile ኦች እያደረገች ስራ ራሷ እሷ ነች የእመቤት ፎቶ፣ የተለያዩ ፎቶች። ከዛ እኮ አሁን ከተጨቃጨቅነው mood እኮ እስካሁን ድረስ አልወጣችም። እዛ mood ውስጥ ነች። በዛ mood ውስጥ ነው እስካሁን ድረስ እየሰራች ያለችው። እስቲ በራሷ ደግሞ እኔ idea ሰው ነኝ፣ idea ያለኝ፣ እንደዚህ ያለኝ፣ እንደዚህ ያለኝ ትላለች አይደል? እስቲ ሰርታ ደግሞ ታሳየን። እመቤት ላይም create የማደርገው እኔ ነኝ፣ idea የማመጣው እኔ ነኝ። እስቲ የትኛው እመቤትም ያለችውን ሌላኛውን ልንገራችሁ። ቴምር prank ነግሬያቸዋለሁ ማን እንዳመጣው። ኢትዮጵያ ውስጥ አንድ ልጅና እኛ ነን ከዛሬ ስንት ዓመት በፊት prank ን ለመጀመሪያ ጊዜ ኢትዮጵያ ውስጥ መስራት የጀመርነው እኛ ነን ስላችሁ ደግሞ እኔ አይደለሁም፣ ፍፄ ነው prank ን ሀሳብ አምጥቶ ለመጀመሪያ ጊዜ፣ እኛ ደግሞ የቀረጻውን ስራ ከበስተጀርባ ሆነን እንሰራ ነበረ። Prank ን ለመጀመሪያ ጊዜ ኢትዮጵያ ውስጥ መስራት የጀመርን ግን ሀሳቦቹ ተቀያይረው እንደየ ሀሳቦቹ የተለያዩ prank ኦች ይሰራሉ። አዎ፣ የ prank ሀሳብ እያመጣሁኝ አሰራው። አዎ ያስኬዳል። የ prank ሀሳብ እያመጣች እያሰራች ነበረ። ያ ግን እኔ idea እየፈጠርኩ እንደዚህ እያልኩ ምናምን የሚያስብል አይደለም። ሁለተኛ እሙዬ ቻናል ላይ ሲቀርቡ የነበሩት ፕሮግራሞች ሁለት ናቸው። 100 ምናምን ቪዲዮ ተሰርቷል። ከ100 ምናምኑ ቪዲዮዎቹ ሁለት ሀሳብ ናቸው። እነመቤት እሙናቲ ቻናል ላይ የቀረቡ idea ዎች አንድ prank ነው። ሁለተኛ ነገር ደግሞ አርቲስቶችን prank ማድረግ፣ አርቲስቶችን prank ማድረግ ደግሞ የሙዬ ሀሳብ ነው። እኔ እስከማውቀው ድረስ እመቤትንም ስጠይቃት አርቲስቶችን prank ማድረግ የእመቤት ሀሳብ ነው። እነዛን prank ኦች ደግሞ እንደዚህ እንደዚህ ስራ ብላ የምትለው ደግሞ ቴምር ነች። የቴምር ሀሳብ ሊሆን ይችላል ያ። ስለዚህ ሀሳብ ሁለቱም እያመነጩ የሚሰራ ስራ ነው የነበረው ስራው ማለት ነው። እና ጭራሽ እሷ እኔ ነኝ አሜሪካ ሆኜ directing ኡን የምሰራው ብላ እርፍ ብላለች። እንግዲህ እኛ ለመጀመሪያ ጊዜ እንትን አሜሪካ ተሆኖ ኢትዮጵያ ውስጥ direct ሲደረግና ስለ directing ራሱ አለማወቋ ራሱ በጣም፣ ይሄን ማውረቷ ራሱ በጣም shame ነው። በጣም እኔ ለሷ አፈርኩ፣ አፈርኩልሽ እኔ ላንቺ directing እኔ ነኝ የምሰራው ብለሽ ስትይ ማለት ነው። ሌላውንስ እሺ ስሪ፣ directing እኔ ነኝ የምሰራው ትያለሽ፣ አሜሪካ ላይ ቁጭ ብለሽ ኢትዮጵያ ውስጥ direct ይደረጋል። በጣም የሚገርም የሚገርም ንግግር ነውና ከዚህ በላይ ባላበዛባችሁ ደስ ይለኛል። ውድ ተመልካቾቼ ስላዳመጣችሁኝ፣ ስላመናችሁኝ፣ ስላከበራችሁኝ፣ ስላያችሁልኝ አመሰግናለሁ። Subscribe፣ share፣ comment፣ like ማድረጋችሁን እንዳትረሱ። አሁን ከአመት በዓል ወይ ደግሞ አሁን ከሚቀጥለው ቪዲዮ ጀምሮ ፈካ ቲቪ የሚለውን ትክክለኛ የፈካን ሁሌ የምላትን በፈካ ቲቪ ድንዛዜ፣ ልዛዜ፣ ፍዛዜ ምናምን የሚባል ነገር የለም። ሀሜት ምናምን ነገር እኛ ካሁን በኋላ አናማም። ፈካ ፈካ ዘና ዘና የሚያደርጉ።